السلام عليكم حبايبي፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ ወይ? ባላችሁ በሰላማችሁ ብዝት ይበልልኝ። ለዛሬ ይዘላችሁ የመጣሁት ጥርሳችን በምን አይነት መልኩ የምናጸዳው፣ ጽድት የምናደርገው እና ጤንነቱን በምን አይነት መልኩ የምንጠብቅበት ነው ውህድ ማዘጋጅላችሁ ማለት ነው። መጀመሪያ ቡና፣ ሻሂ፣ ጣፋጭ ነገር የምንወስድ ሰዎቹ ጥርሳችን ወደ ቢጫነት የተቀየረ ጥርሳችን ያለ ሊሆን ይችላል እና አሁን ውህድ ነው የሚሰራላችሁ። ምናልባት ጽድት ያለ ጥርሳቸው ከሆነ በመጨረሻ ከተከታተላችሁ ሁል ቀን የምንጠቀምበትን ውህድ እሰራለሁ ማለት ነው። ለጤንነት፣ ለጥርሳችን ጤንነት የሚያስፈልገን እሰራለሁ። እናንተ ብቻ እስከ መጨረሻ ተከታተሉ ማለት ነው። አሁን ለ3 ቀን የሚሆን ነው ለበለዘው ማለት ነው። ጽድት የሚያደርግልን አንድ ማንኪያ ሌሞን በትልቁ ማንኪያ ማለት ነው የተጠቀምኩትኝ። እንዲሁም ግማሽ ማንኪያ ነሻ እንጠቀማለን። ነሻ ማሻላ ተባረከላ ጽድት ነው የሚያደርገው ለፊትም ለሁሉንም ነገር ናሻ ያለው ነገር ማለት የበቆሎ ዱቄት የተፈጨ ሱፐር ማርኬት የሚዘጋጅ ማለት ነው። እና እሱ ያለው ነገር በጣም ነው ጽድት የሚያደርገው ማለት ነው። እናዋህደዋለን። ለምን ስለሚረጋ ወዲያውን ማዋሃድ አለብን ማለት ነው ነሻ ስንጠቀም። አሁን ደግሞ baking powder ለጣፋጭ ጣፋጭ ስንሰራ የምንጠቀምበት baking powder ማለት ነው። ግማሽ ማንኪያ እንጨምራለን። ማንኪያዬን ትንሿ ነው እየተጠቀምኩትኝ፣ ሌሞን ብቻ ነው በትልቁ ማንኪያ የተጠቀምኩትኝ ማለት ነው። እና ግማሽ ማንኪያ እንጠቀማለን። ሌላው ደግሞ ምን እንጠቀማለን? ጅንጅብል እንጠቀማለን። የተፈጨ ጅንጅብል ማለት ነው። ግማሽ ማንኪያ እንደምታዩት ያላችሁ ግማሽ ማንኪያ እንጠቀማለን። በጣም ልነግራችሁ አልችልም እንዴት ለውጥ እንዳየሁበት ሞክሬው ነው እናንተ ያቀረብኩላችሁ ማለት ነው። ስለምጠቀመው ከተጠቀምኩትኝ በኋላ ደግሞ ስለጠቀመኝ ነው ማለት ነው። ጨው አያችሁ ትንሽ ከግማሽ ማንኪያም ራሱ አነስ ያለ ነው ያረኩትኝ። ጨው ብዙም ስለማይመከር ለጥርስ የምንጠቀመው አስለ ነው። ለ3 ቀን ብቻ ነው የምንጠቀመው። እርድ ደግሞ የእርድ በቅርብ ጊዜ የወጣ ጥናት ስለ እርድ ለጥርሳችን በጣም ለጤንነት ለጽዳት በጣም አስፈላጊ ነው። እና እርድ ካልፈለጋችሁ ምናልባት መላሴን ወይ ከንፈሬን ቢጫ ሊያደርግልኝ ነው ብላችሁ የምታስቡ ሰዎች ካላችሁ መተው ትችላላችሁ። ግን እርዱ ምን አይነት እርድ መጠቀም አለባችሁ? ለምግብ የሚሆን color ስለሚጨመርበት በጣም ይደምቃል። ራሳችሁ የምታዘጋጁበት ቤት ያለው ከሆነ ግን ብዙ ቢጫ አይደለም ማለት ነው። እና እኔ የተጠቀምኩትኝ ቤት ያዘጋጀ ነው እርድ አለ እና ይሄ ነው እርድ የተጠቀምኩትኝ። ብዙም ከለሩ የገነነ አይደለም እና ለጥርስ ግን ወለ ገነነ አልገነነ በጣም አሪፍ አሪፍ ነው። ማሻላ ለማጽዳት ለጤንነቱን እንክብካቤውን ያለውን በጣም ደስ ይላል። እና እኔ ወድጀው ነው የማካፍላችኋለሁ ማለት ነው ሐባይቢ። እና በእንደዚህ አይነት መልኩ ካዋሃድኩትኝ በኋላ ትንሽ ራሱ baking powder ኡ ቅድም ካያችሁት ይፈላል። እንደዚህ ሲፈላ አይታችኋል። በእንደዚህ አይነት መልኩ ደግሞ ጥርሳችን ጽድት ነው የሚያደርገው። እና ለትንሽ ደቂቃ እንተውና ሌላ የምንግሞጠመጥበት ደግሞ እንሰራለን ማለት ነው። በኋላ በመጨረሻ ማዕጁን አስናን እጨምራለሁ ወደ ውህዱ ማለት ነው። አሁን ግን የምንግሞጠመጥበት ውሃ የፈላ ሆኖ ረገብ ያለ ውሃ ማለት ነው። አፍልተን የቆየነው ረገብ ያለ ውሃ እናደርጋለን። ከዛ በኋላ ምን እናደርጋለን? خل ወይ vinegar ነጩ ማለት ነው። በትንሽየዋ ማንኪያ አንድ እናደርጋለን ማለት ነው። خل ወይም vinegar ካረግን በኋላ ምን እንጨምራለን? ጨው። ጨው አያችሁ ትንሽ ጨው በጣም ለጥርሳችን ጽዳት አሪፍ ነው፣ ግን ሲበዛ ከጥቅሙም ጉዳቱም ሊያበዝን ስለሚችል ብዙ ጊዜ መጠቀም አያስፈልገንም። ስለዚህ ለ3 ቀን ነው አሁን ያዘጋጀሁት ማለት ነው። እና ቅርንፉድ ወይም ሚስማር ነው የሚሉ አረቦች 10 ፍሬ የሚያክል እናደርግበታለን። ከዛ ቅድሞ ደግሞ ሌሞኑን ጨምቀን የተጠቀምንበት ይሄንን ሌሞን ምንና ሎሚ ሌሞን የሚባለው በአረበኛ ነው። ሎሚ ለማለት በጣም ነው የሚከብደኝ ሁል ጊዜና አንድ እህታችን ሎሚ ለማለት ፈልገሽ ነው ወይ ሁሌ ሌሞን የምትይው ስላለችኝ በጣም ነው የሚከብደኝና ለዛ ነው ሎሚ ቅድም የተጠቀምንበት ቆዳው ነው ማለት ነው። የተጨመቀ እንጨምራለን። ከዛ ከድነን እናስቀምጠዋለን። አሁን የሰራነው ውህድ ለ3 ቀን ወዲያውን ስትጠቀሙበት ለውጡን ታዩታላችሁ። ማሻላ ተባረከላ ነው። ግን የምንጠቀምበት ለ3 ቀን ብቻ ነው የምንጠቀምበት። አሁን ደግሞ የምናረጋለን ኮልጌት እንጨምርበታለን ማለት ነው። እናንተ የጥርስ ሳቡን እናንተ የምትጠቀሙበት ትጨምራላችሁ ማለት ነው። አንድ ማንኪያ የሚያክል እንጨምርበታለን። ከዛ በደንብ አድርገን እናዋህደዋለን ማለት ነው። እና በጣም ነው የሚያጸዳ፣ ልነግራችሁ አልችልም። እኔም እጠቀምበታለሁ፣ ሴትዬም ትጠቀምበታለች። እና እናንተ 3 ቀን ከተጠቀማችሁት በኋላ ከጊዜ በኋላ ደግሞ እንደዚህ ተመልሶ ከመጣባችሁ ቢጫ ቡና ምንጠጣ ማንንከባከባ ከሆነ ተመልሶ ከመጣብን መጠቀም ትችላላችሁ። ነገር ግን ሁል ጊዜ የምጠቀም ጨውና ሌሞን ስላለው እኔ አልመክራችሁም። እና 3 ቀን ከተጠቀማችሁት በኋላ ጥርሳችሁ መንከባከብ እንደገና ደግሞ እልፍ ብሎ እንደዚህ አይነት ሲያጋጥማችሁ ምን ታደርጋላችሁ? ትጠቀሙበታላችሁ ማለት ነው እንጂ ሁሌ እንድትጠቀሙ አልመክራችሁም ማለት ነው። አሁን በመጨረሻ ሁል ጊዜ የምትጠቀሙበት ጥርሳችሁ ያነጻል፣ ያጸዳል፣ ጽድት አድርጎ ነጭ እንዲሆን ያደርግላችኋል። እንዲሁም ጤንነት የጥርሳችሁ ጤንነት ይጠብቅላችኋል ማለት ነው። እና ሌላ ውህድም እንሰራለን። ይህንን ከተጠቀማችሁት በኋላ ለሁል ጊዜ ደግሞ የምትጠቀሙበት ውህድ እንሰራለን ማለት ነው። ጤናማ የሆነ ውህድ ለጥርሳችን ጤናማ የሚያደርግልን እና የሚንከባከብልን ለጥርሳችን አስፈላጊ የሆነ ውህድ ደግሞ እንሰራለን። እናንተ ብቻ subscribe ያላረጋችሁ ካላችሁ subscribe እያረጋችሁ አበረታቱኝ። እንዲሁም የደወል ምልክቷን በማጥቆር አዲስ አዲስ ነገር ስሰራ እንዲደርሳችሁ አድርጎ እንዲሁም ቪዲዮን ከወደዳችሁ like ማድረጋችሁ እንዳትረሱ ውዶቼ። በእንደዚህ አይነት እቃ እናረጋለን ማለት ነው። አርገን ክድን እናደርገዋለን እንዳይደርቅብን። ከዛ በኋላ መጠቀም ነው። ስትጠቀሙ በልታችሁ ከጨረሳችሁ በኋላ ምንም አፋችሁ ላይ ምግብ የማታደርገው ከሆነ ምን ታደርጋላችሁ? ትበሩሽታላችሁ ማለት ነው። ስትበሩሹ ደግሞ ብሩሽ አጠቃቀም መጀመሪያ ከላይ ከጀመረን ማለት ነው። ከላይ ወደ ታች፣ ከታች ደግሞ ያለ ጥርሳችን ወደ ላይ አድርገን መቦረሽ አለብን። እንደዚህ ዝም ብለን ስንቦርሸው በደንብ አድርገን ድዳችን የመሸሸት ባህሪያት አለው። እንደገና ደግሞ ድዳችን ይጎዳልና ጥርሳችን ስንቦርሽ ከላይ ወደ ታች ከታች ወደ ላይ ብናደርገው ይመረጣል ለማለት ፈልጌ ነው። ክሬሙ ይሄን ይመስላል። እርዱን አያችሁ፣ ብዙም እርዱም ቢጫ አልሆነም ማለት ነው። ብዙም ቢጫ እንዳይሆን ብለን የምናስብበት አይደለንም፣ ግን ጥርሳችን በደንብ ነው የሚያጸዳልን እና በእንደዚህ አይነት መልኩ እንድትጠቀሙ እመክራችኋለሁ። ኢንሻአላህ ይህን ውህድ ይህን ይመስላል። ሌላ ውህድ ደግሞ እንሰራለን። Like ያደረጋችሁ ጠብቁኝ ማለት ነው ውዶቼ። አሁን የምንሰራበት ውህድ ምን እናደርጋለን? ቅርንፉድ ወይም ሚስማር የሚባለው ውህድ እናዘጋጃለን ማለት ነው። አሁን እሱ ሁሌ ነው የምንጠቀመው። በቀን ሁለትም ብትጠቀሙ ችግር የለውም እና ሁሌ በጥርስ ሳቡን ምትክ ይህንን ብትጠቀሙ በጣም ጤናማ ጥርስና ጽድት ያለ ጥርስ ነው የሚኖራቸው። አንድ ማንኪያ ቅርንፉድ የተፈጨ በደንብ ፍጭት ያለ ማለት ነው። ጥርሳችን ላይ እንዳይሸከሸክ በደንብ የተፈጨ መሆን አለበት እና አንድ ማንኪያ ጅንጅብል የተፈጨ ማለት ነው እናረጋለን። ሌሙን ጨው አናረግበትም። ይህም በቂ ነው እና የጥርስ ሳቡን ትንሽዬ እንጨምርበታለን። የጥርስ ሳቡን ትንሽዬ ከጨመርን በኋላ ምን እናደርጋለን? ትንሽዬ ውሃ በውሃ አድርገን እናላላዋለን ማለት ነው። እና ሐባይቢ ልነግራችሁ አልችልም። አንደኛ ጥርስ በደንብ ነው የሚያጸዳ፣ ጽድት ንጥስ ነው የሚያረገው። ሁለተኛ የጥርሳችን ጤንነት በጣም ነው የሚጠብቅልን ማለት ነው። በተለይ ጥርሳችን የሚያመን ሰዎች በደንብ ነው ማለቴ በደንብ ነው የሚያስታግስልን። እንደገና ደግሞ ህመሙን ሳይሆን ጥርሳችን ወደ ባሰው ደረጃ እንዳይሄድ ይጠብቅልናል ማለት ነው። እና ተጠቀሙበት። እኔ በጣም ነው የምወደው ይሄን ውህድ ማለት ነው። በጣም በጣም ነው የምወደው። እና ጠረን፣ የአፍ ጠረን ማሻላ ተባረከላህ ነው። የአፍ ጠረናችሁ ልነግራችሁ አልችልም። ቅርንፉድ አንድ ፍሬ እንኳን ቅርንፉድ ከቆረጠማችሁ ሙሉ ቀኑ ምን አይነት ጠረን እንደሚኖራችሁ እናንተ ታውቃላችሁ። እና ለጠረን የተቸገረ ሰው፣ እንዲሁም ጥርሱን ለሚያመው ሰው፣ እንደገና ደግሞ ጥርሱን ቡና ሻይ የሚያዘወትርና ጥርሱን ቢጫ ለሆነው ሰው ራሱን በደንብ ነው ለውጡ የሚያሳያችሁ ማለት ነው። እና ሁሌ ብትጠቀሙት በጣም ነው የምመክራችሁ። እኔ ይህንን ውህድ የሆነች ልጅ በደንብ ነው የምትጠቀመውና ከዛ በኋላ ነው እኔ ስጠቀመው በጣም ከሌላ ነገሮቹ በላይ በጣም በጣም ጠቃሚ እንደሆነ ያየሁትኝና በጣም ነው እየወደድኩትኝ። ስለዚህ ለውድ ቤተሰቦች ላካፍላችሁ የፈለኩት እና ሐባይቢ ይህንን ውህድ ተጠቀሙበት። ምንም ቀላል ነው። ቅርንፉድ፣ ጅንጅብል እና ውሃና የጥርስ ሳቡን ነው ማለት ነው የምንጠቀመው። እና ሐባይቢ እናንተ በእንደዚህ አይነት መልኩ ተጠቀሙ። በሌላ ቪዲዮ እስከምንገናኝ bye።